ሁለቱ አነጋጋሪ ሕፃናት። ሰላም ጤና ይስጥልን። የተወደዳችሁ የ YouTube ቻናላችን ተከታታዮች፣ ይህ ከመረብ ስቱዲዮ የ YouTube ቻናል በየጊዜው የሚተላለፍላችሁ የህይወት መንገድ የተሰኘው ፕሮግራማችን ነው። ዛሬም እንደ ወትሮው አዲስ ነገር ይዘን መጥተናል። ለ YouTube ቻናላችን አዲስ የሆናችሁ YouTube ቻናላችንን subscribe በማድረግ የመቀላቀል መብታችሁ የተጠበቀ ነው። መልካም ቆይታ። ጊዜው ሶስተኛው ዓመተ ዓለም ገደማ ነው። መልአኩ ገብርኤል እጅግ እየፈጠነ ነው። ከፍጥነቱ ስንነሳ ግን አንዳች መልእክት ወይም ደግሞ አንዳች ነገር የያዘ ይመስላል። እውነት ነው። መልአኩ ገብርኤል አንዳች መልእክት ይዟል። መልእክቱም ታላቅ የምስራች ነው። ይህንን ታላቅ የምስራች ይዞ የይሁዳ ኮረብቶችን እያቋረጠ ወደ ኢየሩሳሌም መጣ። ከተማውንም አቋርጦ ወደ ትልቁ ቤተ መቅደስ ገባ። በዚያም ዕድሜው የገፋ ዕጣን የሚያጥን ሽማግሌ አለ። ያ ሰው ዘካርያስ ይባላል። ዘካርያስም መልአኩን አይቶ ደነገጠ። መልአኩን አይቶ ፈራ። ምናልባትም ዘካርያስ ከዚህ ቀደም መልአክ አይቶ አያውቅ ይሆናል። ነገር ግን በተፈጠረው ነገር ካህኑ ዘካርያስ እጅግ ደንግጧል። መልአኩም እንዲህ አለው፣ ዘካርያስ ሆይ አትፍራ፣ አምላክ ጸሎትህን ሰምቷልና ሚስትህ ኤልሳቤጥ ወንድ ልጅን ትወልዳለች፣ ስሙንም ዮሐንስ ትለዋለህ። በእግዚአብሔር ፊት ታላቅ ይሆናል፣ ሰዎችንም ወደ አምላክ መንግሥት ያዘጋጃል አለው። ዘካርያስ የሚገርማችሁ ማመን አቃተው። የተፈጠረውን ነገር መቀበል አቃተው። ለምን ቢባል ዘካርያስ ዕድሜው ገፍቷል። ሚስቱ ኤልሳቤጥም ዕድሜዋ ሄዷል፣ ደክመዋል፣ አርጅተዋል። ከዚህ የተነሳ ይሄ እንዴት ሊሆን ይችላል ብሎ መልአኩን ጠየቀው። መልአኩም ዘካርያስ ይህንን ባለማመኑ ዘካርያስን ዲዳ አደረገው። እንዲህም አለው፣ ይሄ የትንቢት ቃል እስኪፈጸም ድረስ ዲዳ ትሆናለህ ብሎ ተናገረው። በጣም የሚገርም ነው። ዘካርያስ ዲዳ ሆነ። ዘካርያስ መናገር አይችልም፣ ከሰዎች ጋር መግባባትም አይችልም ማለት ነው። ይሄ በጣም ያሳዝናል። መልአኩም ይህንን ተናግሮ ሄደ። ከዚያ በኋላም መልአኩ ገብርኤል እንደገና ወደ ምድር ተገለጠ። አሁንም ለሁለተኛ ጊዜ እየገሰገሰና እየፈጠነ ከኢየሩሳሌም በስተምስራቅ በኩል ወደምትገኝ ገሊላ በምትባል ክልል ውስጥ ወዳለች ናዝሬት ወደምትባል ከተማ ገባ። በዚያም ከአንዲት ያላገባች ወጣት ጋር ፊት ለፊት ተገናኘ። ይህችን ወጣት እስቲ ስሟን ገምቱ። ልክ ናችሁ፣ ማርያም ትባላለች። መልአኩ ገብርኤል ለዚህች ወጣት ሴት እንዲህ አላት፣ ማርያም ሆይ በአምላክ ዘንድ ሞገስ አግኝተሻል። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል አምላክ ልጅ ይባላል። ይሄ ደስ የሚል ዜና፣ ይሄ ደስ የሚል የምስራች ነው። ልብን የሚያሳርፍ፣ ለዓለም እረፍትን የሚሰጥ፣ ለዓለም አስደሳች የሆነ ዜና ነው። ማርያም ይህንን በመስማቷ በአንድ ጎን ደስ ቢላትም በአንድ ጎን ግን ደንግጣለች። ማርያምም ለመልአኩ ይሄ እንዴት ሊሆን ይችላል አለችው። ምክንያቱም ማርያም በዘመኗ ወንድ አታውቅም። መልአኩ ገብርኤልም እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል ብሎ ተናገረ።
እኔ እዚህ ጋር አንድ ጥያቄ አለኝ። ዘካርያስ ምን አለ? ይሄ እንዴት ሊሆን ይችላል አለ። በተመሳሳይ መልኩ ደግሞ ማርያምም ይሄ እንዴት ሊሆን ይችላል የሚል ጥያቄ ጠይቃለች። መልአኩ ገብርኤል ግን ለምን ዘካርያስን ብቻ ዲዳ አደረገው? ሁለቱም ተመሳሳይ ጥያቄ ነው የጠየቁት። ሁለቱም ግራ ተጋብተው ነው የጠየቁት። ነገር ግን መልአኩ ገብርኤል ካህኑ ዘካርያስን ብቻ ዲዳ አደረገው። ማርያምን በፍጹም ዲዳ አላደረጋትም። ይሄ ለምን ሊሆን ይችላል? እስቲ መልሱን በ comment ላይ አስቀምጡልኝ። ወደ መልእክቱ ስመለስ እውነትም መልአኩ ገብርኤል እንደተናገረው ሁለቱም ሕፃናት ጊዜያቸውን ጠብቀው ወደዚህ ምድር መጡ። ይሄ በጣም ግሩም ነው። ይሄ በጣም ደስ የሚያሰኝ ትልቅ ነገር ነው። ታዲያ እነዚህ ሁለት አነጋጋሪ ሕፃናት ወደ ምድር መጥተው ምን አደረጉ? ምንስ አከናወኑ? እንዴትስ አደጉ? ምን ሰሩ? የሚለውን በቀጣይ ቪዲዮ እንመለከታለን። የዛሬው በዚሁ ተጠናቀቀ። መልካም ቆይታ።